አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የዘንድሮ ሁጃጆች ክፍያ አጠናቀው ጉዞ ለማድረግ እየተጠባበቁ ባሉበት ሰዓት በዶላር እጥረት ሳቢያ መስተጓጎላቸው ተገለጸ። በዚህም ምክንያት ሁጃጆቹ በተደጋጋሚ በኢትዮጵያ እስልምና ጠቅላይ ምክር ቤት ቅጥር ግቢ በመገኘት ቅሬታቸውን ቢያሰሙም እስካሁን ድረስ መፍትሄ እንዳላገኙና እንግልቱ ተጠናክሮ መቀጠሉን የተለያዩ ሁጃጆች ተናግረዋል። በዚህ ጉዳይ ላይ ከጄሉ ቲቪ ጋር ቆይታ ያደረገው ሁጃጅ መሐመድ ኡመር ከተለያዩ አካባቢዎች የመጡ ሁጃጆች ለእንግልት እየተዳረጉ መሆናቸውንም ተናግረዋል።
ወላይ እዚህ ከሩቅ ሀገር ከአማራም ከሶማሌ ክልልም ከአፋርም ከኦሮሚያም የመጡ አሉ እና ውስጥ ተገብቶ ሲታይ ያማል፣ በጣም ያም ነገር ነው። ወጪያቸውን ብራቸውን ጨርሰዋል። የሚተኙበት የለም፣ የሚበሉት የለም። አዛውንቶች ናቸው፣ ሽማግሌዎች፣ አሮጊቶች አሉ። አሁን የሚበሉት ነገር ብራቸውን ጨርሰው ነው የመጡት። ከብቷቸው ሸጠው መሬታቸውን ሸጠው ነው የመጡት እና በጣም ነው ወላሂ የሚያሳዝነው። እነዚህ ሰዎች ሊካሱ ይገባል፣ አቤት ሊባሉ ይገባሉ እና መፍትሄ ልናገኝ ይገባል። ተቋምም ልናገኝ ይገባል። ለሙስሊሙ አቤት የሚል ተቋም፣ እውነተኛ ተቋም፣ አላህን የሚፈራ ሀቀኛ ተቋም ልናገኝ ይገባል፣ ልንካስ ይገባል ባይ ነኝ።
ለእንግልት የተዳረጉት ሁጃጆች መፍትሄ ለማግኘት የተለያዩ ጥረቶችን ያደረጉ ሲሆን በዚህም ለሚመለከተው አካል ደብዳቤዎችን በመጻፍና እልባት እንዲያገኙ ጥረቶችን ቢያደርጉም ምንም አይነት መፍትሄ እንዳላገኙ መሐመድ ኡመር ቅሬታውን ለጄሉ ቲቪ ተናግሯል።
እረፍት የለንም። ያው ቀን በቀን እየተመላለስን ነው። በእግራችን ሩቅ ቦታ የምንሄደው አንዳንዴ ኮንትራት እንይዛለን እና ሰላም ሚኒስቴርም ተደጋግመን ሄደናል። ጠቅላይ ሚኒስትር ቢሮም ደብዳቤ ገብቷል። እንደገና በ social media ም በቪዲዮም ራሳችን እንትን እያልን አቤት ስሙልን እያልን ነው። ፍትህ እየጠየቅን ነው። ግን ያው መልስ አላገኘንም። ያው የተንገላታን ነው። ብራችንም ያው 15 ቀን 10 ቀን ሆኖኛል ራሱ ፋይል ካስገባው ብር እንኳን ሊመልሱን አልቻለም። በመሀል ደግሞ የሚቆረጥባችሁን ብር አለ የሚባል አለ እና ያን ያን ስንሰማ ያው በጣም ይከብዳል። ያው ወላሂ ከክፍለ ሀገር ተነስተን በሉ አፉ በሉን እያልን ተነስተን ልባችን ተነስቶ የቅስም መስበር ነው፣ ከባድ ነገር ነው እና የሚሸጠውም ንብረቱን ሸጦ ብሩም አንደኛ በዝቷል። እንዲህ ጨምሩ 57 ጨምሩ ሲባል እኛም ጉጉት ስላደረብን እየጨመርን ብሩን 240 ምናምን ሺህ ብር አድርሰነዋል። እና ተነስተ ይሄ እንደዚህ ስሜት ውስጥ ነው የሚጎዳው።
የኢትዮጵያ ከተሞች መሪ ፕላኖቻቸውን በአግባቡ ተግባራዊ ማድረግ ባለመቻላቸው ለእድገታቸው እንቅፋት እንደሆነባቸው የኢትዮጵያ አርክቴክቶች ማህበር ገለጸ። የዓለም አቀፍ ከተማ ደረጃ ለመድረስ እንዲሁም ለነዋሪዎቹ ምቹ ለመሆን ብዙ መስራት እንደሚጠበቅባቸውም ተጠቁሟል። የኢትዮጵያ አርክቴክቶች ማህበር ፕሬዚዳንት አማኑኤል ተሾመ ለኢትዮጵያ ፕሬስ ድርጅት እንደገለጹት ከተሞች መዋቅራዊ ፕላኖቻቸው መሬት ባለመንካታቸው መዋቅራዊ ፕላኑ የሚለውና እነሱ የሚያድጉበት አቅጣጫ ፍጹም የተለያየ ነው ብለዋል። በዚህም የተነሳ አዲስ አበባ ከተማን ጨምሮ የኢትዮጵያ ከተሞች የዓለም አቀፍ ከተማ ደረጃ ለመድረስ ብዙ ርቀት ላይ ናቸው ብለዋል። ከተሞቻችን መዋቅራዊ ፕላን ቢወጣላቸውም በፕላኑ መሰረት እያደጉ አለመሆኑ ተገልጿል። በሁሉም ደረጃ ያሉ ከተሞች መዋቅራዊ ፕላን ያለመተግበር ችግር አለባቸው ብለዋል። ለአብነትም አዲስ አበባ ዓለም አቀፍ ከተማ ደረጃ ለመድረስና ለነዋሪዎቿ ምቹ ከተማ ለማድረግ ብዙ ስራዎች እንደሚቀሯትም ተጠቁሟል። የከተሞች መሪ ፕላን እቅድ መሬት ሊነካ ባለመቻሉ ለከተሞች እድገት እንቅፋት መሆኑም ተጠቁሟል።
በገላን ከተማ በህብረተሰቡ ተሳትፎና መንግስታዊ ባልሆኑ ተቋማት ድጋፍ እንዲሁም መንግስት በመደበኛው በጀት የተገነቡ የተለያዩ ፕሮጀክቶች በዛሬው ዕለት ተመርቀዋል። የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ በገላን ከተማ የተገነቡ 53 ፕሮጀክቶችን ተዘዋውረው መርቀዋል። የዶንጎራ ኢፋ ቦሩ ትምህርት ቤት፣ የሶላር የውስጥ ለውስጥ አስፋልት መንገድና የጤና ጣቢያ በልዑክ ቡድኑ ከተመረቁ ፕሮጀክቶች መካከል ተጠቃሽ ናቸው ሲል ኦቢኤን በዘገባው ላይ አስፍሯል። ነዳጅ አከፋፋዮች የሚያገኙትን ነዳጅ ወደ ትግራይና ሱዳን ሲያዘዋውሩ ተገኝተዋል ተባለ። ከጅቡቲ ወደ ኢትዮጵያ ነዳጅ የሚያመላልሱ በመቶዎች የሚቆጠሩ የነዳጅ ቦቴ መኪኖች በጥቁር ገበያ ወደ ትግራይና ሱዳን ነዳጅ ሲያከፋፍሉ መገኘታቸውን የነዳጅና ኢነርጂ ባለስልጣን ዳይሬክተር ሳሃርላ አብዱላሂ ነግረውኛል ሲል ሪፖርተር በዘገባው ገልጿል። ካለፉት ጥቂት ወራት ወዲህ ከጅቡቲ ተነስተው መድረሻቸውን ሱዳንና ትግራይ የሚያደርጉ የነዳጅ ቦቴዎች እየበዙ መምጣታቸውን የኢትዮጵያ ነዳጅና ኢነርጂ ባለስልጣን ማስታወቁም ይታወቃል። የክልል መንግስታት የሚረከቡትን ነዳጅ በትክክል አለማስመዝገባቸውን ችግሩ እንዲሰፋ ማድረጉ የተገለጸ ሲሆን ከሰኔ 24 2014 ዓ.ም ጀምሮ የአማራ ክልል ብቻ በትክክል ሲያስመዘግብ እንደነበርም ተጠቅሷል። ከሰኔ 8 እስከ 19 ድረስ 83 የነዳጅ ማመላለሻ መኪኖች ከጅቡቲ ተጭነው አማራ ክልል ውስጥ ሊከፋፈሉ ይገባ እንደነበር ተገልጾ፣ ይሁን እንጂ በሪፖርቱ መሰረት ከ83ቱ መካከል 33ቱ ብቻ መድረሳቸውም ተገልጿል። ነዳጅ ለመቅዳት በማደያዎች የሚታዩ ረጃጅም ሰልፎችን ለማስቀረት በቀን 10 ሚሊዮን ሊትር በላይ ነዳጅ ከትናንት በስቲያ ጀምሮ ወደ አገር ውስጥ እንዲገባ መደረጉን የነዳጅና ኢነርጂ ቁጥጥር ባለስልጣን አስታወቀ። በአቅርቦት በኩል ክፍተት እንዳይኖርም ቀድሞ በቀን ይቀርብ ከነበረው 9 ሚሊዮን ሊትር ወደ 10 ሚሊዮን ሊትር ነዳጅ ማሳደጉን የባለስልጣኑ የነዳጅ ስታንዳርድ ጥራት ዳይሬክተር አቶ ለሜሳ ቱሉ ተናግረዋል። ነዳጅ የጫኑ ቦቴ ተሽከርካሪዎች መንገድ ላይ መዘግየት እንዳይፈጠርና ስርጭቱ ላይ ችግር እንዳይኖር ለማድረግ ኮሚቴ ተዋቅሮ በዘላቂነት ለመፍታት እየተሰራ እንደሆነም ገልጸዋል። ባለፈው ሳምንት እንደ ሀገር 200 ነዳጅ የጫኑ ቦቴዎች ከጅቡቲ ተነስተው 18ቱ ሞጆ ወደብ መድረሳቸውንና የተቀሩት ላይ አስተዳደራዊና ሕጋዊ እርምጃ እንደተወሰደባቸውም አቶ ለሜሳ ገልጸዋል። ዕለታዊ የምንዛሬ መረጃ ስናጋራችሁ የደቡብ አፍሪካ ራንድ 3.1908 ተገዝቶ 3.2546 ተሽጧል። የኬንያ ሽልንግ 0.4407 የተገዛበት ሲሆን 0.4495 ደግሞ የተሸጠበት ነው። የጅቡቲ ፍራንክ 0.2889 የተገዛ ሲሆን የሚሸጥበት ደግሞ 0.2947 በመሆን ውሏል። የሳውዲ ሪያል 12.5415 የተገዛበት ሲሆን 12.7923 ደግሞ የሚሸጥበት ሆኗል። የኤምሬትስ ድሪሃም 12.8105 የተገዛበት ሲሆን 13.0667 ደግሞ የተሸጠበት ሆኖ ውሏል። ዩሮ 54.1419 የተገዛበት ሲሆን 55.2247 ደግሞ የተሸጠበት ሆኗል። የአሜሪካን ዶላር 51.9995 የተገዛበት ሲሆን 53.0395 ደግሞ የተሸጠበት ሆኖ ውሏል። ፓውንድ ስተርሊንግ 60.1824 የተገዛበት ሲሆን 61.7860 ደግሞ የተሸጠበት ሆኗል። የቻይና ዩዋን 7.0252 የተገዛበት ሲሆን 7.1657 ደግሞ የሚሸጥበት ሆኖ ውሏል። የአዲስ አበባ ከተማ ንግድ ቢሮ ነዳጅ የጫኑ 8 የነዳጅ ቦቴዎችን መውረሱን አስታወቀ። ሆን ብለው የነዳጅ እጥረት እንዲከሰትና ከመንግስት የተሰጠውን መመሪያ ደንብ ችላ በማለት ከሕግ ውጪ ነዳጅ የጫኑ ቦቴዎች ወደ ከተማ እንዳይገቡ ያደረጉ 8 የነዳጅ ካምፓኒ ቦቴዎች በዛሬው ዕለት በጸጥታ ኃይሎችና በህብረተሰቡ ጥቆማ መሰረት ተወርሰዋል። የተወረሰው ነዳጅም በነዳጅ ማደያዎች በኩል እንዲከፋፈል ማድረጉን ቢሮው አስታውቋል። የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ሕግን አክብረው በማይሰሩና በትክክል ስራቸውን በማይወጡ የነዳጅ ካምፓኒዎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለታቸውን ከቢሮው የተገኘው መረጃ አመላክቷል።
በ2023 ሊካሄድ የነበረው የአፍሪካ ዋንጫ ወደ 2024 መገፋቱ ተገለጸ። የአፍሪካ ዋንጫ በጥርና የካቲት መከናወኑም ይታወሳል። በአይቨሪኮስት የሚከናወነው የአፍሪካ ዋንጫ በ2023 ሳይሆን በ2024 እንደሚከናወን የካፍ ፕሬዝዳንት ፓትሪስ ሞትሴፔ አስታውቀዋል። በምክንያትነት በ2023 ውድድሩ እንዲከናወንበት ታስቦ የነበረው ከሰኔ እስከ ሐምሌ ያለው ጊዜ በአይቨሪኮስት ከባድ ዝናብ የሚጥልበት ወቅት መሆኑ ነው የተገለጸው። ፕሬዚዳንቱ በሞሮኮ ዋና ከተማ ራባት ባደረጉት ንግግር risk መውሰድ አንፈልግም፣ ጊዜውን ወደፊት አራዝሞ ከዝናብ ወቅት ውጪ ቢካሄድ ይሻላል የሚል አማራጭ በመውሰድ ነው ሲሉ ፕሬዚዳንቱ ተናግረዋል።
የአውስትራሊያ መንግስት የሩሲያ ወርቅ ወደ ግዛቱ እንዳይገባ እገዳ መጣሉን አስታወቀ። አውስትራሊያ የሩሲያን ወርቅ ከማገዷን በላይ ለዩክሬን ከፍተኛ ድጋፍ ማድረጓን አስታውቃለች። የሀገሪቱ ጠቅላይ ሚኒስትር አንቶኒ አልባኒዝ በዩክሬን ጉብኝት አድርገው ከተመለሱ በኋላ ለኪየቭ ድጋፍ እንዲደረግ ወስነዋል ተብሏል። በዚህም መሰረት አውስትራሊያ 34 ወታደራዊ ተሽከርካሪዎች ወደ ዩክሬን እንዲላኩ ወስናለች። የጠቅላይ ሚኒስትር አንቶኒ አልባኒዝ አስተዳደር በሩሲያ ባለስልጣናትና ባለሀብት ላይ ተደጋጋሚ ማዕቀብ መጣሉ ይታወሳል። እስካሁን 843 ሩሲያውያን በአውስትራሊያ ማዕቀብ እንደጣለባቸው ተገልጿል። አውስትራሊያ በሩሲያውያኑ ላይ የጉዞ እገዳ ጭምር ማስቀመጧ ነው ይፋ የተደረገው። አውስትራሊያ ድሮንን ጨምሮ ሌሎች ዋጋቸው 68 ሚሊዮን ዶላር የሚያወጡ ቁሳቁሶችን ለዩክሬን ለመስጠት መወሰኗን በተደጋጋሚ ተገልጿል። አውስትራሊያ በድምሩ 390 ሚሊዮን ዶላር የሚሆን ገንዘብ ለዩክሬን እንደምትሰጥም ገልጻለች። የአውስትራሊያ ጠቅላይ ሚኒስትር ከኪቭ ግዛት ውስጥ በጦርነት የተጎዱትን አልባኒዝ ቡቻ፣ ኢርፕን እና ሆስቶሜል የሚባሉትን ከተሞች መጎብኘታቸው ተገልጿል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በቅርቡ በሰጠው መግለጫ ዩክሬን ከሁለተኛ የዓለም ጦርነት ወዲህ በአውሮፓ ውስጥ ታይቶ የማይታወቅ ጭካኔ እየገጠማት ነው ብሎ ነበር።